የናይል ተፋሰስ የትብብር ማዕቀፍ ስምምነት በደቡብ ሱዳን መፈረሙ ለኢትዮጵያ ታሪካዊ አጋጣሚ ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባሰፈሩት ጽሑፍ ይህ ትልቅ የዲፕሎማሲ ስኬት በናይል ተፋሰስ የጋራ መሻታችን ለሆነው ቀጠናዊ ትብብር መሳካት ትልቅ እርምጃ ነው ብለዋል። የስምምነቱ መፈረም የቀጠናው ሀገራት የናይል ተፋሰስ ኮሚሽንን በማቋቋም ለሕዝቦቻችን የጋራ ጥቅም ለመስራት ያስችለናልም ብለዋል። ክቡራን ተመልካቾቻችን፣ በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን በአዲስ አበባ ዩኒቨርሲቲ የፖለቲካ ሳይንስና ዓለም አቀፍ ግንኙነት መምህር እንዲሁም የናይል ተመራማሪው ዶክተር ያዕቆብ አርሳኖ በቀጥታ የስልክ መስመራችን ላይ ነው የሚገኙት። ጤና ይስጥልን ዶክተር፣ እንደምን ውለዋል? እስኪ የናይል ተፋሰስ የትብብር ማዕቀፍ ስምምነት በደቡብ ሱዳን አሁን መፈረሙ ለኢትዮጵያ ብሎም ለፈራሚ ሀገራት ምን ትርጉም አለው ከሚለው ቀዳሚ አድርገን እንነሳ።
ደቡብ ሱዳን የትብብር ማዕቀፉን ማጽደቋ በጣም ትልቅ ዜና ነበረ። እንግዲህ ይህ ከሆነ ስድስት ሀገሮች ሰነዱን ካጸደቁት ሰነዱ በአፍሪካ ሕብረት ዘንድ ተመዝግቦ በሚቀጥሉት ጊዜያት ስድስቱም ሀገሮች በአንድ ላይ ሆነው የናይል ወንዝ ተፋሰስ ኮሚሽን ሊያቋቁሙ ይችላሉ ማለት ነው። እዚህ ደረጃ ለመድረስ በርካታ ዓመታትን ፈጅቷል። ህዳሴ ግድብ ከተገነባም ወዲህ በርካታ ጥረቶች ተደርገው ነበረ። ይህ ሰነድ በስድስት ሀገሮች እንዲጸድቅ አሁን እዚህ ከተደረሰ ኢትዮጵያ ለረጅም ዓመታት የናይልን የውሃ ሀብት ከጎረቤቶቿና ከውሃ ጋራተኞቿ ጋራ በትብብር እና በፍትሃዊነት ለመጠቀም ያደረገችው ጥረት እና ዲፕሎማሲ ተሳካ ለማለት ይቻላል። አሁን ከእንግዲህ በኋላ የድርድሩም ሆነ የህዳሴ ማነው የዚህ የፍሬምወርኩ የትብብር ማዕቀፉ ድርድርም ሆነ አሁን ለወደፊት በሚቋቋመው ኮሚሽን ኢትዮጵያ ከፍተኛ የሆነ ሚና እንደምትጫወት፣ ይህም ሂደት የኢትዮጵያ ትልቅ ጥረትን ተጋድሎን ልፋትን የጠየቀ ነው። ለወደፊትም ቢሆን ህጋዊ በሆነ መንገድ ኢትዮጵያ የውሃ ሀብቷን ከጎረቤቶቿ ጋር በመተባበር እና በመተጋገዝ ሰላማዊና ውጤታማ በሆነ መንገድ ለማስኬድ የሚያመች ሁኔታ ስትጠብቅ ነበረ። አሁንም ይሄ አንድ እርምጃ ወደፊት ስለሆነ በኢትዮጵያ በኩል ትልቅ ስኬት እና ደስታ መሆን ያለበት ይመስለኛል።
ዶክተር፣ እንግዲህ በተለይ ይሄ ማዕቀፍ የተቋቋመበትን ዓላማውን ከማድረግ አንጻርስ ቀጣይ የቤት ስራዎች ምንድን ናቸው የሚለው?
ይሄ የትብብር ማዕቀፍ ሀገሮችን በእኩልነት እና አንደኛ በሉዓላዊ ግዛታቸው ውስጥ የውሃ ልማታቸውን እንዲያካሂዱ፣ እያንዳንዱ ሀገር ውሃ ልማቱን በክልል ውስጥ በሚያካሂድበት ጊዜ ሌሎች ወገኖች በከፋ መንገድ እንዳይጎዱ በመጠንቀቅ እንደሆነ ይሄ እንደ መርህ የሚቆጠር ነገር ነው። እዚህ ስምምነት ውስጥ ኢትዮጵያ እስካሁን ድረስ ያደረገቻቸው ልማቶች በህዳሴ ግድብም ሆነ በተከዜ ግድብ እንደዚሁም በጣና በለስ የኃይል ማመንጫ፣ ከዛም አልፎ በአቦቦ ላይ አቦቦ ግድብ በአልዊሮ ላይ ባሮ ገባር ላይ የተሰራው፣ ለወደፊት የሚታቀዱት በርካታ ግድቦች እና የውሃ ልማቶች ኢትዮጵያን የልማት ባለቤት እንድትሆን፣ በተፈጥሮ ሀብቷ እንድትጠቀም የሚያግዝ መርህ ያለው በመሆኑ ለወደፊት ደግሞ ይህንን ከጎረቤቶች እና ከውሃ ተጋሪዎች ጋራ በአባይ ተፋሰስ ብቻ ሳይሆን በሌሎችም ተፋሰሶቿ በዚህ መርህ እንደምትጠቀም ማረጋገጫም ስለሆነ ትልቅ የዲፕሎማሲ ስኬት ነው ብዬ አምናለሁ። እንግዲህ በዚህ እንቀጥልበታለን ብዬ አስባለሁ።
ይሄኛው ማዕቀፍ በተለይ ከዓላማው አንጻር ዓላማውን እውን ለማድረግ ቀጣይ የቤት ስራዎች ምንድን ናቸው የሚለውን እንዲያነሱልኝ ፈልጌ ነው።
እንግዲህ እስካሁን ድረስ በኢትዮጵያ በኩል ትጋት ባለው፣ እውቀት ባለው እና ሀገር ወዳድነትም ባለው መንገድ ሲሰራ ቆይቷል። መንግስትና ምሁራን በዚህ ጉዳይ በጣም የተባበረ ስራ ሲሰሩ ነው የቆዩት። ለወደፊትም ቢሆን የዚህ ስምምነት በኢትዮጵያ በኩል ያለውን በአንድ ላይ አንደኛ እውቀቱን፣ ሁለተኛ ፖሊሲውን፣ ሶስተኛ አተገባበሩን በሚያገናኝ እና በሚያቀናጅ መንገድ ይሰራል ብዬ አስባለሁ። ኮሚሽኑን አሁንም ቢሆን ለዲፕሎማሲያችን መሰረት አድርገን ከሌሎች አብሮ ካሉ ነገሮች ጋራ በትብብር እና በመመካከር በመተጋገዝ የምንሰራበት መድረክ ይሆናል ብዬ አስባለሁ። እስካሁን ድረስ ባለው ዲፕሎማሲ ይሄ ከፍተኛው የአደረጃጀት ደረጃ እና የሚያስቸግር ነገር እንኳን ቢኖር መራሄ መንግስታቱ የሚወስኑት የሚነጋገሩበት እየሆነ ከቴክኒክ ደረጃም ከፍ ብሎ የሚሰራበት መሆኑ እጅግ ጠቃሚ ነው ብዬ አስባለሁ። የዲፕሎማሲው ከፍታን ያሳያል ብዬ ነው የማስበው የማምነው።
ዶክተር ያዕቆብ ለሰጡኝ ማብራሪያ ከልብ ነው የማመሰግነው። መልካም ቀን ይሁንልዎት።